አንቺ ጋር ነገር ማድረግ ፈልጌ ነው።
እኮ ምንድን ነው ማድረግ የፈለግከው ነው እያልኩ ያለሁት።
ምን እንዳልገባው ሰው ትሆኛለሽ።
እኮ ሁለታችን እዚህ ውስጥ ምን እንሰራለን? ለምንድን ነው?
እኔ ምንም አንሰራም ማለት እኔ መስራት የፈለግኩት በቃ እኔ ከአንቺ ጋር መተኛት ፈልጌ ነው።
ማለት ምን?
ሌላ ነገር ነው የሚፈጠረው። ስለዚህ ከመምጣቷ በፊት ቶሎ ጨርሰን መውጣት አለብኝ። ሰላም ሰላም፣ ውድና የተከበራችሁ የእኛ family ዎች እንዴት ናችሁ? እኛ አለን። ትንሽ ሰሞኑ ትንሽ ጠፋ ብዬ ነበር። ያው በአንዳንድ ምክንያቶች ነው። ምክንያቱም ያው ነግራችኋለሁ። አንዳንድ የኔ ቅርብ የሆናችሁ ሰዎች ታውቃላችሁ፣ ደውላችሁ የምታወሩኝ ምናምን በ message በ text ምናምን የምታወሩኝ ታውቃላችሁ። በአንዳንድ ነገሮች ምክንያት የጠፋሁት እና ዛሬ ተኝቼ የሆነ ሀሳብ መጣልኝ እና የሀሳብ ደግሞ ለምን ለቤተሰቦች አላደርስም ብዬ አሰብኩኝ ማለት ነው። ሀሳቡ እንደ ሀሳብ ደስ አይልም፣ ግን ደግሞ ሰርቼ እናንተ ብትወስኑ ይሻላል ብዬ እና ትንሽ ድፍረት ይፈልጋል ስራው። የምሰራው ደግሞ በዚህ ሰሞን idea የመጣችሁ ሊመይዙ እናንተ ራሳችሁ ናችሁ። ሰው ጋር እየተመቻቸ ነበር አላችሁ። እኔ አላውቅም፣ በእውነቱ አስቤበት አይደለም ያደረኩት። ጠቅሳኝ ይሁን ጠቅሻት ይሁን አይቻት ይሁን አይታኝ ይሁን አላውቅም። እኔ አስቤበት አይደለም። ያው ካሜራ በምን angle እንዳየኝ አላውቅም። ብዙ ሰውም እንትን እያደረግልኝ እየላከልኝ ነበር። አንተ አታርፍም ምናምን እየተባልኩ ነበር፣ አላውቅም። እና ልጅቷ የማሂ ጓደኛ ነች። እኔ ብዙም አልግባባትም እንትን ግን የማሂ የቅርብ ጓደኛ ነች። እና ዛሬ የማሂ ጓደኛ ያለሁት ቤት ነው፣ ሰፈር አካባቢ ነው። የማሂ ጓደኛ ጠርቻታለሁ። ማሂ ቤት የለችም፣ ውጪ ነው ያለችው እና ቤቱ ባዶ ነው ማለት ነው። ስለዚህ ሰፈር አካባቢ ጠርቻት ምን እንደሚፈጠር ታያላችሁ። ብቻ ግን ትንሽ ከበድ ያለ ነገር ነው። ሳረገው እኔ ራሱ እያሳፋኝ ነው። ካሜራማን ህፃን ነህ ግን አንተ እንደዚህ አይነት ነገር ባቀርጽ ጥሩ ነው። እኔም ነኝ ግን ያው ከኔ ታንሳለህ አንተ ትቀርጻለህ። እና ምላት ምን መሰላችሁ የማሂ ጓደኛ በቃ እኔና አንቺ አብረን እንተኛ ነው ምላት እና እሺ ትላለች፣ እሺ ትላለች አትልም አላውቅም። እሺ ብትል ግን ደስ ይለኛል። እሺ ካለች ያስባችሁታል። የዛሬ 9 ወር የምትጠብቁትን ማለት ነው። ወንድ ልጅ ከነቃጭል የዛሬ 9 ወር ከነቃጭል፣ በዚህ በኩል ደግሞ ካልሆነ ደግሞ በዚህ በኩል ሴት ልጅ ከነቃጭለው አይባልም እንዴ? ሴት ልጅ ከነቃጭለው አይባልም። በቃ ሴት ልጅ እና መንታ ከወለደችልኝ ደግሞ አስቡት፣ የምታሳድጉት እናንተ ናችሁ። Family አያሳድግም መቼም። እና ይህን ቪዲዮ ስታዩ ቅር የሚላችሁ ሰዎች ይቅርታ፣ ብዙ ቅር ሊላችሁ የሚችሉ ሰዎች አሉ። ግን ይቅርታ በቃ ምን ማድረግ አልችልም። እሷም አታውቅም። መታ አብረን እንተኛ ነው የምላት። ችግር አለው ደርሻለሁ። ደግሞ ለዛ ነው ደርሻለሁ። እና አብረን እንተኛ እላታለሁ። አብረን ተኝተን ካረገዘች ትወልድልኛለች። ከወለደች ደግሞ አገባታለሁ። ካገባዋት ልጆች እናሳድጋለን። እምቢ ባትለኝ ደስ ይለኛል። በእናትሽ በእናትሽ የማሂ ጓደኛ እምቢ እንዳትኝ እሺ ብለሽኝ እስኪ ወግ ማድረጌን አሳይኝ። አይኔም በአይኔ ማየት እፈልጋለሁ። አይኔ በአይኔ ምንድን ነው ካሜራማን አታውቅም አንተም? እሺ ሲሉ ሰምቼ ነው እኔም እና ሀሳብ ሳመጣው አንደኛ ነግሬያችኋለሁ። እናንተ ራሳችሁ ናችሁ idea የሰጣችሁኝ። አርፌ ቁጭ ብዬ ነበር። ቪዲዮም አልሰራሁም ነበር። ልሰራም ሀሳብ አልነበረኝም። ብዙ text ኦች ሲላኩልኝ፣ ብዙ እንትን ላይ ቪዲዮዎች ሲላኩልኝ ስታረጉኝ እንዴ ይህ ነገር ምንድን ነው ምናምን አልኩና ለእኔም surprise ነው ነገሩ። እኔ አስቤበት አይደለም ወላሂ ያደረኩት እናንተ ራሳችሁ በሰጣችሁኝ እንትን ነው። ከዛ ጸዳ idea መጣልኝ ማለት ነው። በቃ አብረን እንተኛ እላት ምናምን። እስከ ዛሬ በጥፊ ተመትቼ አላውቅም። አንዴ ማሂ መታኛለች። እሷ ግን እሷን ታይት እና እሷን በጥፊ መታኛለች። እስከ ዛሬ ተመትቼ አላውቅም ነበር። ዛሬ ወይ ትመታኛለች፣ ወይ ፖሊስ ጋር ትደውላለች፣ ወይ ታሳስረኛለች። አንድ የምፈራው ማንም ሰው ጋር ትደውል፣ ማሂ ጋር ብቻ እንዳትደውል ነው የምፈራው። ምክንያቱም ማሂ ያስባችሁታል፣ አንድ አልጋ ላይ ቁጭ ብዬ ማሂ ብትደርስብኝ ያለውን ሳሉታል። ከባድ ነው፣ ከባድ ነው። እውነቱን ለመናገር በቃ ተመቻችተናል። እኔና አንቺ ምንድን ነው እንዴ ካሜራ ላይ ስታየኝ አልነበር ወይም ሳይሽ አልነበር እንዴ ምናምን ከኛ በፊት audience አውቋል። በቃ ስለዚህ አብረን እንተኛ ምን ብርቅ ነገር አለ ወይ ታሉ። ይሄ የሚያሳፍር ነገር አለ። ስለዚህ እውነቱን ለመናገር እኔ ልጅቷ በማሂ ነው የማውቃት እና ተመቻችተንም ከሆነ በቃ ማድረግ ያለብን ነው የምላት። በእኔ አልተጀመረማ ማድረግ እሺ ብለኝ ካረግን እለቅላችኋለሁ፣ እያረኩኝ እለቅላችኋለሁ። እምቢ ካለችኝ ከመታችኝ አልለቅላችሁም። እምቢ ካለች አልለቅላችሁም። ለምን? ምክንያቱም የኔን ደስታ የምፈልጉት እናንተ። በቃ እሺ ካለች አለቅላችኋለሁ፣ እምቢ ካለች ደግሞ አለቅላችሁ ቪዲዮ አቆመዋለሁ ማለት ነው። እንደዚህ ሲሆን ግን ካሜራማን ይደበቃል። ምክንያቱም ካሜራ ፊት እሺም እምቢም ልትል አትችልም ስለምታፍር ካሜራ እንደሌላ ካወቀች መጋረጃው እደብቀውና ካሜራማን ካሜራ የሚታይ ከሆነ እንኳን ምናልባት በ stick አቆምና ካሜራውን ደብቄ ስልኩን ብቻ አስቀምጬ ቀርጻለሁ ማለት ነው። ይህን ስራ ስሰራ ትንሽ hard አለው። ምክንያቱም ሰው ያለ ፍቃዱ እንደዚህ ሲባል ትንሽ ይከብዳል። ለዛ ችግር የለውም። እህቴ ጋር ደውለን እንጠይቃታለን ምን እንደሚደረግ፣ እሷም አታውቅም። እና ኤፍሬም ጋር እንደውለን ኤፍሬም ያውቃል ያውቃል ኤፍሬም። ከዛ እሱን እንጠይቀዋለን። ብቻ ልጅቷ ደውዬላታለሁ ማለት የማሂ ወንድም እንደሆንኩ ስለምታውቅ ትመጣለች። ቤት ስትመጣ ያው ማሂ እንዳለች ነው የምታውቀው። ቤት ላይ ማሂ ጠርታሻለች ብዬ ነው ያስጠራኋት። እና ሰሞን ፕሮግራሙ ላይ ስለነበረች አልጋ ድረስ አስገብቼ ተከታተሉ እስከዛ። እና family ዎች ያልነውን በሙሉ አድርገናል። አጉል ነገሮች ሲፈጠር እንዳታይ ቅረጽ ነግሬያቸዋለሁ። እምቢ ካለችኝ ካሜራው ቆመዋለሁ። እሺ ካለችኝ ደግሞ ቀርጬ አሳያቸዋለሁ። ከዛ እናንተ ታሳድጉታላችሁ። Family ታውቃላችሁ፣ አያሳድግልኝም። እና cameraman hard ነው። እሺ መጋረጃ ውስጥ በደንብ ግባ አስገብቼዋለሁ ካሜራማኑ። እና ትንሽ ቆየች፣ ግን እሷ ምንድን ነው ለጓደኛው እንደዚህ ነው የሚደረሰው? ምን ብዬ እንደጠራኋት ብታውቁ። እና እንደዚህ እንጠብቃት ትንሽ። ግን ካሜራማን ግን ዝግጁ ነህ አንተ? እንዳትፈራ ምንም ነገር ቢፈጠር ዛሬ ያምኝበት ነው የመጣው። ነይ ሮዛ፣ እዚህ ነይ ግቢ። ደህና ነሽ? እንዴት ነሽ? አለን አለን። ሰላም ነው
አለሁ። ማሂ የለችም?
ማሂ ትመጣለች።
የት አለች? አያለች ብላኝ ነበር የጠራከኝ
እኮ። እና ምንድን ነው ተረጋጊያ።
ቆይታለች።
ማሂ ትመጣለች።
እሺ ለምንድን ነው እዚህ የጠራከኝ?
እዚህ የጠራሁሽማ ማሂ ፈልጋሽ ነው። ጠጋ ብለሽ አውሪኝ፣ ምን ችግር አለው?
እኮ እዚህ ጋር ሆነህ አውራኝ እንደው።
ምንድን ነው የምትሽኮረመሚው?
አይ ተሽኮርሜ ሳይሆን
እኮ መጀመሪያ ተረጋጊ። ማሂ የለችም።
የት ናት?
ፈልጌ እኔ ፈልጌ የጠራሁሽ በማሂ አሳብቤ እየተኮሳተርሽ እኮ ነው።
ኧረ አልተኮሳተርኩም። እኔ እንደዚህ ነኝ።
የሆነ ነገር ልነግርሽ ብዬ ጠራሁሽ። ማሂ የለችም እዚህ። እሺ
እንዴ እኮ እሷ ሳትኖር ለምን ጠራከኝ ነው ያልኩህ።
እንዴ ምን ችግር አለው? እኛ ጓደኛ ምቻለ
ማለት ሲጀመር እናውቃለሁ።
አታውቂኝም፣ ግን እኔም እኮ አላውቅሽም። ማለት ግዴታ መታወቅ እኮ አይጠበቅብንም። እንዲሁ አይተሽዋል ብዬ አስባለሁ። መፈላለጋችን
እንዴ እነሱ እንደዛ አሰቡኝ እንጂ ሲጀመር እኔ አላየሁክም።
ስትልኪልኝ አልነበር እንዴ ማታ ታዲያ?
እኮ ልኬልሃለሁ፣ ግን እኔ አስቤው አይደለም። ሲጀመር አላየሁክም። ደግሞ ባይክም normal ነው። ምን ችግር
አትዋሺ ማለት ፍላጎት ካለሽ እንደዚህ ማፈር አይጠበቅብሽም።
ይቀልድክ ነው።
አሁን እኮ ምንም የለም፣ ሁሉም ነገር በግልጽ ማውራት እንችላለን።
ማለት ቢኖርም እኔ ሲጀመር ባህሪ እንትን ማሂ አልነገረችም ስለኔ።
አልነገረችም።
ማሂ ነገረችክ ይመስለኝ ነበር።
አይ ማሂ ነገረችኝ ጓደኛሽ ብቻ ነች።
እሱማ ጓደኛዬ
ስጠይቃት ነበር ማታ እና አሁን የሆነ ነገር ላናግርሽ ብዬ እኔ ታውቂያለሽ ደፋር ነኝ። አታውቂኝም። በቃ እኔ ደፋር ነኝ፣ ምንም ነገር አላፍርም። ለመጠየቅ ከፈለግክ ወደኋላ አልልም። እና እዚህ
ምንድን ነው ሀሳብክ? አይተሽኛል ነው ማየት ሰው ማየት አትይው አይባልም መቼም። እንደዛ ከሆነ ደግሞ አንተ ነህ አይተሃታል የተባለው እንጂ እኔ አላየሁትም።
እኔ አይደለሁም አንቺ ነሽ እንዴ?
አንተ ነህ።
እኔ አላየሁሽም።
እሺ ለምን አየከኝ
እንዴ? ማለት እኔ እኮ አላየሁሽም። አንቺ ነሽ ያየሽኝ።
Comment እኮ እኔ አይደለሁም ያየሁት፣ አንተ ነህ።
እኔ አንቺ ነሽ ያየሽኝ። ቪዲዮ አላየሽም?
አላየሁክም።
አንቺ አላየሽኝም?
አይ አላየሁም።
እሺ በቃ አሁን ችግር የለውም። ማናችንም የምንታይ ዋናው መፈላለጋችን ነው።
እሺ አሁን እዚህ ለምንድን ነው የጠራከኝ?
አትኮሳተሪ፣ ምን ችግር አለው እንዴ? የጓደኛሽ ቤት አይደል?
እኮ ጓደኛዬ ቤት ቢሆንም ማሂ የለችም። ማሂ ታውቃለች እዚህ እንደምመጣ?
አታውቅም ታዲያ ምን ችግር አለው?
እኮ። እሺ
የጓደኛሽ ቤት በፈለግሽ ሰዓት መምጣት እኮ መጣለሽ።
ማለት
ግዴታ እኔና አንቺ መታወቅ እኮ አይጠበቅብንም።
እሱማ መብት አለኝ፣ ግን ቢሆንም እዚህ ለምን ጠራከኝ ነው ያልኩህ። እዛ ማውራት ውጭ ላይ ማውራት አንችልም?
ቤት እኮ ሊጠራሽ ምን ችግር አለው? የጓደኛሽ ቤት ነው የፈለግሽ።
እዚህ class ውስጥ ከሚሆን ውጭ ላይ ማውራት አንችልም?
በቃ እዚህ class የጠራሁሽ እኔ አንቺ ጋር የሆነ ነገር ማድረግ እፈልጋለሁ።
ምን ማለት ምን ለማለት ፈልገህ ነው? አልገባኝም።
አትኮሳተሪ እንጂ።
እኮ አልገባኝም። ምን ለማለት ፈልገህ
እኔ ከአንቺ ጋር የሆነ ነገር ማድረግ ፈልጌ ነው።
እኮ ምንድን ነው ማድረግ የፈለግከው ነው እያልኩ ያለሁት።
ምን እንዳልገባው ሰው ትሆኛለሽ።
አልገባኝም። ያማል እንዳውቅህ ነው።
ምንድን ነው የማውቀው? አስመሰለብኝ እንደዛ። በቃ አውቄ ከመሰለሽ እኔ ከአንቺ ጋር
እኮ ምን ከአንቺ ጋር አልገባኝም። አብራራልኝ። እዚህ ሲጀምር ለምንድን ነው የጠራከኝ? ምንድን ነው ማድረግ የፈለግከው? አልገባኝም። ምንድን ነው የምታወራው?
ምንድን ነው እንዳልገባው ሰው የምትይው?
አልገባኝም። እንዴ አስረዳኝ።
ግዴታ ቃሉ መጥራት እኮ የለብኝም። ይገባሻል እኮ አንቺ።
አልገባኝም። አስረዳኝ።
ለምን አይገባሽም? ቆይ
እንዴ አልገባኝማ። ካልገባኝ እኔ ምን ማድረግ አለብኝ?
እንዴ ለምን እንዳልገባው ሰው ትሆኛለሽ? አንቺ ወጣት ነሽ አይደል?
እኮ ሁለታችን እዚህ ውስጥ ምን እንሰራለን? ለምንድን ነው
እኔ ምንም አንሰራም ማለት እኔ መስራት የፈለግኩት በቃ እኔ ከአንቺ ጋር መተኛት ፈልጌ ነው።
ማለት ምን?
ተረጋጊ። ኧረ ቀልድ ነው።
ምን አይነት ሰው እንዴት ብታስበኝ ነው እንደዚህ የምታወራኝ?
እሺ ተረጋጊ፣ ተረጋጊ። እሺ እኔ የማሂ ጓደኛ ነሽ አይደል?
እና ልሆን ምን አገባክ?
እኮ ልትመጪኝ ነው እንዴ?
እንዴ? እኮ እንዴት ብታስበኝ ነው እንደዚህ የምትለኝ?
እሺ ተረጋጊ።
ምንድን ነው የምረጋጋው? አንተ ያማል እንዴ? ምን አይነት ሰው ነህ እንዴ? ሲጀመር እኔ ማሂ ስነ ስርዓት ያለው ልጅ መስለኝ ነበር ስታወራ።
እሺ አሁን የለኝም ነው።
አዎ በጣም ጋጠወጥ ሰው ነህ።
ሰው ፍላጎቱን መናገሩ
ምንድን ነው ፍላጎት? አንተ ያማል እንዴ? እንዴት ብታስበኝ ነው እኔ እንደዚህ የምትለኝ? ማነህ ሲጀመር አንተ አውቃለሁ
እኮ ማታወቅ
እኮ እንዴት ነው የምታስበው?
እህቴን ታውቂያታለሽ?
ባንተዋወቅስ እና ልወቃታ ምን አገባኝ?
ምን ችግር አለው?
እሷን የማውቅበት እንዴ የት ቃል ነው የሚያወራው? ያማል እንዴ? አንተ ጤነኛ ነህ? አውቀህ ነው?
በቃ እኔ አንቺ ከፈለግኩሽ በቃ መብት አይደል እንዴ?
ምንድን ነው የፈለግከኝ? እና በዚህ ነው የፈለግከኝ? ምን አይነት አስተሳሰብ ነው ያለህ?
እሺ አትኮሳተሪ፣ ተረጋጊ።
አቦ በቃ ለዚህ ከሆነ ልሄድ ነው።
ተረጋጊ። ቆይ ማሂ ትመጣለች።
ሲጀመር
አንደኛ ማለት ነው ምን መሰለሽ፣ ተረጋጊ። እንደዚህ አትሁኝ። ማሂ ስትመጣ ደስ አይላትም። እንደዚህ ስንሆን ካየች ደስ አይላትም። ስለዚህ ማሂ No እንዴ?
እነግራታለሁ። እንደውም ትምጣ እንዴ ጥሩ ልጅ ነው ምናምን እያለች ነበረ። ይጭ
ማሂ ከመጣች የማይሆን ነገር ነው የሚፈጠረው። ስለዚህ ከመምጣቷ በፊት
እሺ ቀልድ ነው አንተ ያዝከው።
ምንድነው ቀልድ የሚይዘው? እኔ
ምን አውቃለሁ። ማሂ እስክትመጣ ድረስ እንቀልድ ነው።
እሺ ነይ ቁጭ በይና በስርዓት ላውራሽ።
እኮ እሺ አይደለም።
ቁጭ በይ እሺ፣ በስርዓት ላውራሽ።
እሺ እኮ ማሂ እስክትመጣ ድረስ እንቀልድ ነው እንደዚህ አይነት ወሬ።
ማሂ አትመጣም። የት ነው የምመጣው? አሁን እኔ የፈለኩት እኮ በቃ
አንተ እባክህ በቃ ወሬ ቀይረማ እንዴ። አሁን ድረስ እየቀለድኩ አይበቃ?
እየቀለድኩ አይደለም። እሺ እኔ አሁን በግልጽ አንድ ነገር ልጠይቅሽ። እኔ ከአንቺ ጋር መተኛት እፈልጋለሁ።
አሁን የምር ልስቅ ነው። አንተ እየቀለድክ ነው።
ለምን ትስቂያለሽ? ከአንቺ ጋር መተኛት እፈልጋለሁ እኮ ነው ያልኩሽ።
ቀልድ አይጠገብም። እና እንዴት ነው ውሎ? እንዴት ነው ስራ? እንዴት ነው?
እሺ እሺ አትይኝም? እኔ ከአንቺ ጋር መተኛት እፈልጋለሁ።
አንተ የምር ነው እንዴ የምታወራው?
አትፈልጊም?
አኗሪ ይኸውልህ፣
ስሜም ጠፋሽ፣ ስሜም ጠፋሽ።
አይ የምር እየቀለድክ ከሆነ እንደዚህ ነው ቀልድ እኔ ሲጀመር አልወድም።
ቀልድ አይደለም።
ስማኝ ቆይ አስጨርሰኝ። እንደዚህ ነው ቀልድ እኔ አልወድም።
እሺ።
ወላሂ ምሬን ነው። ማሂ እስክትመጣ ድረስ እንደዚህ አይነት ወሬ ምናምን ሲጀመር አይመቸኝም። እና እኔ ደግሞ በእንደዚህ አይነት ነገር ደግሞ አልጠበቅኩም። እንደዚህ አይነት እሱም ትሆናለህ ብዬ አልጠበቅኩም። የምሬን ነው።
አይ እኔ እኮ አሁን ይሄ እኮ የሚያሳፍር ነገር እኮ አይደለም፣ ተፈጥሮ አይደል እንዴ?
እኔ አፍሬ ምናምን አይደለም እንዴ። ሲጀመር አንተ ያማል እንዴ? እንደ ህፃን ነው እንዴ አስተሳሰብ?
አሁን እኮ እኔ እንዳልፈለገ ሰው እኮ act እያደረግሽ ነው።
ወይኔ ሮዛ፣
እንዳልፈለገ ሰው ለምን act ታደርጊያለሽ? በቃ ፈልገሻላ። እኔም ዋናው መፈራረም ምን አቅልሻለሁ እኔ?
ምንድን ነው የፈለግኩት? አንተ ያማል እንዴ? ግን ቆይ አውቀኸኛል?
እኔ ታውቅሻለሁ።
እኮ እሺ፣ እኮ ግን አይደለ እኮ ለዛም ነው የምልህ።
ትናንት ነው ቪዲዮ ላይ ያየሁሽ። በቃ ቪዲዮ ላይ ተፈላልገናል አይደል? ለምንድን ነው እሺ እሺ ብለሽ ፈልገሽኛል አንቺ።
ማን የፈለገ ያማል እንዴ? አልፈለግኩም አልፈለግኩም እንዴ።
በቃ ዋናው
ሲጀመር ገኔ ትናንትና ነው ያየሁህ። ይኸው ዛሬ ደወልክ፣ ዛሬ ነው ያየሁህ። በቃ
እኮ እሺ በቃ ይሄ እኮ በቂ እኮ ነው። ምን ችግር አለው?
ወይኔ ጉዴ! አንተ ቀልድ ነው ያዝከው። ወሬ ቀይር እባክህ አሁን።
እሺ አሁን
አንተ የምርህን ነው እንዴ የምታወራው?
ምንድን ነው አሁን ማሂ ከመምጣቷ በፊት
አሁን ማሂ ደውልላት ትምጣ።
እሺ ማሂ ከመምጣቷ በፊት እንትን ማለት ስላለብን እኮ ነው።
ደውልላት።
ከመጣች ሌላ ነገር ነው የሚፈጠረው። ስለዚህ ከመምጣቷ በፊት ቶሎ ጨርሰን መውጣት አለብሽ።
ወይኔ ልጅ ሊያሳብደኝ ነው። ይኸውልህ አንደኛ ነገር በጣም ነው የምጠላው እንደዚህ አይነት ወንድ ሲጀመር እኔ ወንድ አይመስለኝም። በጣም ነው የምጠላው። እሺ
ቆይ እውነቱ የሚናገር ወንድ ነው የምጠየው እንጂ
No እውነት የሚናገር ምናምን ሳይሆን እኔ እንደዚህ አይነት ወንድ ልጅ አልወድም ጭራሽ ማለት ነው። እንደነገረችኝ ከሆነ ደግሞ ስነ ስርዓት ያለው ወንድ ነው። ቪዲዮ ክንም አየዋለሁ እና ባየውክ ልክ ቪዲዮንም ሳየው ስነ ስርዓት ያለክ ልጅ ነው የምመስለኝ።
እና አሁንስ
እንደዚህ አይነት የተራ አስተሳሰብ ያለው ወንድ ልጅ አትመስለኝም። እንደዚህ አይነት ቀልድ አይመቸኝም። ከቪዲዮ ጀርባ እንደዚህ አይነት ተራ ሰው ነው እንዲህ አላውቅም ነበረ።
አንቺ ምንድን ነው የምታወሪው?
የምሬን ነው።
አሁን እኔ እኮ ነገርኩሽ አይደል እንዴ?
ይኸውልህ ስምክ አንዋር።
በቃ አንዋር፣ አዎ፣ አንዋር።
እሺ አንዋር፣ ይኸውልህ ልንገርህ፣
ወይ
ቀልድ ከሆነ ንገረኝ፣ ቀልድ ካልሆነ ግን ወላሂ ላዚም አስቀይምሃለሁ።
ምንድን ነው ቀልድ? እኔ ቤት ውስጥ ብቻዬን ቁጭ ብዬ ምንድን ነው ቀልድ የምቀልደው?
እንዴ ማሂ አለች ብለህ ነበር። እኔ ከየት አቅልሃለሁ እንዴ?
ማሂ እንደምታያት የለችም፣ የለችማ በቃ
እኮ እሺ ከሌለች ሲጀመር እዚህ ቤት የመምጣት መብት አለኝ አይደለ?
እኮ መጣሽ። አሁን አሁን ሌላ ነገር እንደለ በቃ እኔና አንቺ ተመቻችተናል አይደል?
እና እንደዚህ አይነት ነገር ልታወራኝ ነው እንዴ ጠራኸኝ?
ለምንድን ነው እሺ የማትይኝ?
አልተመቸኝም። አሁን ደግሞ በጣም አስጠላከኝ እንዴ! በጣም ቆሻሻ ሰው ነህ።
እሺ ቆይ ካልተመቸሽ ለምንድን ነው ቪዲዮ ላይ የምትይኝ?
ከቪዲዮ ጀርባ አላየሁክም። እሺ እንኳን አየሁክ ማለት ፈለግኩ ማለት ነው።
በቃ አዎ በቃ እንዴ ምንድን ነው? እኔ ግዴታ ቃሉን መጠራት እኮ የለብኝም።
እሺ ቆይ አንድ ጥያቄ ብቻ ልጠይቅህ።
ማድረግ እሺ
መንገድ ላይ የሆነች ሴት ካየች ፈልግሃለች ነው? ለምንድን ነው negative ሀሳብ የምታስበው?
አይደለም አይደለም።
ተራ ሰው ነህ እንዴ? ስነ ስርዓት ነው ያዝሽ። ወላሂ አንዋር ይኸውልህ ቀልድ ከሆነ አስቀይምሃለሁ።
እሺ ጣትሽን ቀስሪው። ጭራሽ አግብተሻል።
አግብቻለሁ፣ ባለትዳር ነኝ። ስነ ስርዓት ነው ያዝ።
በቃ ተይው፣ እንደውም ባልሽ ይቅርብሽ። እንዴ ከሱ ይሻላለሁ እኔ ባላውቀውም ማለት ነው።
ወይኔ ሮዛ ለምንድን ነው የምትሻለው? ባትሳሰብ እሱ ማለት ነው። ይኸውልህ ልንገርህ፣ እንዳንተ ቀፍ ባዶ ጭንቅላት አይደለም ያለው።
እሺ አትሳደቢ። ዋናው እኔ ለምንድን ነው
አንዋር ወላሂ ላዚም የምሬን ነው። በሆነ ነገር ፈንክቼክ ነው የምወጣው። ስነ ስርዓት ነው ያዝ።
ምን አድርጌ
የማሂ ወንድም ስለሆንክ ነው እሺ እያከበርኩህ ያለው። ስነ ስርዓት ነስ
እኮ እኔም እኮ አሁን የማሂ ጓደኛ ስለሆንሽ ነው የጠራሁሽ።
ወይኔ አይደለም።
የማሂ ጓደኛ ስለሆንሽ ነው
አንተማ ለሁሉም ነው እንደዚህ የምትለው ማለት ነው።
ለማንም ብዬ አላውቅም።
ኧረ ለሁሉም ነው የምትለው እንደዚህ ባለጌ ሰው ነህ።
ባለጌ አይደለሁም። ይሄ ብልግና አይደለም። ይሄ ብልግና ነው።
ይኸውልህ ልንገርህ፣ ይኸውልህ ማሂ ስነ ስርዓት ያላት ልጅ ናት አይደለ? ወንድሟ ደግሞ እንደዚህ ስነ ስርዓት ጋጠ ወጥ ወንድም እንዳላት አላውቅም ነበረ።
አትሳደቢ።
ጋጠ ወጥ ደውልላት አሁን።
እኔ ፍላጎቴን የነገርኩሽ አይደል? እኔ የፈለግኩትን ማድረግ ፈለግኩኝ። አንቺ ምንድን ነው የሚያሳድብሽ? አሁን ምንም መሽኮርመሚያ ማንም አይመጣም። ቤቱ ቆልፎ
እኔ እየተሽኮረመምኩኝ አይደለም። አንተ ያማል እንዴ? ምን አይነት አስተሳሰብ ነው የምታስበው?
ነገርኩሽ እኮ ማንም ሰው ይመጣል ብለሽ ፈርተሽ ነው። ማንም አይመጣም።
ለምንድን ነው የምፈራው? ማንም ይምጣ፣ እኔ ግድ አይሰጠኝም እንዴ? ምን አገባኝ እኔ።
እኔ እኮ እንደዚህ እምቢ የምትይኝ አልመሰለኝም ነበር።
ምን አይነት አንተ እንዴት አድርገህ ብታስበኝ ነው እንደዚህ የምትለኝ?
ወይኔ እንደዚህ አይነት ሰው ነሽ እንዴ?
እንዴ አዎ እንደዚህ አይነት ሰው ነኝ። የድሮ ሰው ነኝ።
አይ እንዴ ነገሮች ቀለል አድርገሽ ነው የምታስቢው ሰው ነበር የመሰለሽ።
አላይ
ፈርተሽ ከሆነ ማንም አይመጣም። ማሂም አትመጣም።
አንተ ትቀልዳለህ እንዴ? በሩን ክፈተው ከፈለክ።
አይ ሰው ይመጣል ምናምን ብለሽ ጓደኞቼ የማይመጡም ማሂም አትመጣም። ማንም አይመጣም።
አንተ እኔ ማንም ይምጣ ግድ አይሰጠኝም። ይኸውልህ አንዋር ስነ ስርዓትን ያዝ። ወላሂ የምሬ ነው፣ እየታገስኩ ነው። ስነ ስርዓትን ያዝ፣ አስቀይምሃለሁ።
ምንድን ነው ፍላጎቴ መናገር
ወሬ ቀይር፣ አለበለዚያ እወጣለሁኝ።
እንዴ ለምንድን ነው የምትወጪው?
ስነ ስርዓትን ያዝ። ወላሂ እወጣለሁ
የመጣሽበት አላማ እኮ አለ
እኮ አላማዬን
በቃ አላማሽ አሁን ቶሎ የፈጠነ እንትን ብለን መውጣት አለብሽ።
አላማዬን ማሂን ጥራት።
ማሂ አትመጣም። የት ነው የምመጣው? ማሂ እሺ በቃ አሁን ነይ።
ካልመጣች እኔ ልሄድ ነው በቃ። እንዴ አትንከኝ። ወደዛ ሲያስጠላ ብናታችሁ።
ለምንድን ነው የምትሽኮረመሚው?
በቃ አትንካኝ።
ለነገሩ አይ ወጉ ነው በቃ ልክ ነው።
አልተሽኮረመምኩኝም። ወይኔ ሮዛ አላወቃትም ማለት ነው።
ወጉ ነው።
ወላሂ አታውቂኝም፣ የእውነትም አታውቂኝም።
አይ ወጉ ነው ወጉ ነው በቃ ለዛ ነው የምትሽኮረመሚው አይደል? በቃ አትፈሪ እባክሽ። ምንም አፈር አያስፈልገውም። በቃ እኛ ወጣቶች ነን አይደል?
ኧረ እባክህ።
ስለዚህ ፏ ማለት ካለብን ፏ ብለን ነው እንትን ማለት ያለብን። እህቴም አትመጣም፣ ማንም አይመጣም። ቤቱን ቆልፏል።
ጭንቅላት እውነትም ባዶ ነው። ህፃን እንደ ህፃን አስተሳሰብ ነው የምታስበው።
በቃ ሮዛ አሁን እኛ ወጣቶች ነን አይደል? በቃ ስለዚህ
እኔ ወጣት አይደለሁም። በእንደዚህ አይነት ነገር ይቅርታ
በቃ ማንም አይመጣም።
ማንም ይምጣ አንዋር፣ ይኸውልህ ስማኝ፣ እኔ ማንም ይምጣ በኋላ ስነ ስርዓትን ያዝ። እሺ አንተ
አንድ ነገር ልንገርሽ፣ እኔ ስደውልልሽ ማለት ነው እኔ እንደዚህ ትይኛለሽ ብዬ ተስፋ አላደረኩም። ምክንያቱም በቃ በቃ እሺ ብለሽኝ ምናምን።
ምን ነበር የጠበቀው? እባክህ ምንድን ነው እሺ ምልክ?
የጠየኩሽን ነው።
ምንድን ነው የጠየከኝ?
እንዴ ለምን እንደው የምታስደግሚኝ?
ወይኔ
ማንም እኮ የለም እዚህ ባዶ ቤት ውስጥ ነን አይደል?
አንዋር ወላሂ የምሬን ነው። ስነ ስርዓትን ያዝ።
እንዴ ኧረ ተይ አንቺ ፋራቱኝ እንዴ
እያናደድከኝ ነው። ባይዚ ወላሂ የምሬን ነው። ትዕግስቴን እየተፈታተንከው ነው አንዋር፣ እረፍ። ወላሂ ፈንክቼክ ነው የምወጣው። እረፍ። ወሬ ብቀይር ነው የሚሻለው። እየቀለድክ ከሆነ ይኸውልህ ደጋግሜ ነው
ምንድን ነው የምትይው እንዴ? በቃ ቶሎ እንትን ብለን ማሂ ከመምጣቱ በፊት።
ወይኔ አላህ ወላሂ እየተፈታተንከኝ ነው አንዋር፣ እረፍ።
እንዴ ለምንድን ነው የምታፍሪው? ቆይ ለምን ታፍሪያለሽ?
እኔ እንደዚህ እኔ አፍሬ አይደለም። አንተ ያማል እንዴ? በቃ ካላወከኝ አላቅሽም አትልም እንዴ?
አላቅሽም እኮ
እኮ እሺ በቃ ካላወከኝ እንደዚህ የማታውቃት ሴት እኔ ደግሞ አንተ ማወቅ አልፈልግም ጭራሽ ማለት ነው።
ነው የምፈልገው አሁን።
ባለጌ ሰው ነህ።
እኔ ከባልሽ ይሻላል እኮ።
ባለ ትዳር ነኝ ምንድን ነው ከእኔ ከባሌ የምትሻለው
እኮ ከባልሽ ይሻላል። እንዴ? እሱ አሁን የጠየቅሽው ነገር እሺ ይልሻል አይልሽም እኮ። እኔ ደግሞ አደርግልሻለሁ፣ የፈለግሽውን አደርግልሻለሁ። አሁን በቃ ችካ አትበይ ማድረግ
እረፍ አንዋር፣ እንዳትነካኝ ወላሂ እንዳትነካኝ።
ለምን
ማሂ ደውልላት፣ አለበዛ እወጣለሁ እኮ። ቀልድ ከሆነ ንገረኝ። ወላሂ የምሬን እኮ። እሺ አይደለም እኔ ወላሂ እነግራታለሁ ሁሉም ነገር። ከማሂ ጋር ራሱ ማቆም ካለብኝ ወላሂ አቆማለሁኝ።
ለምን ከእሷ ጋር ከእሷ ጋር አቆምሽ ማለት እኮ ከእኔም ጋር አቆምሽ ማለት እኮ።
አልፈልግም። እንዴ አንተ ያማ እንዴ እኔ ከአንተ ጋር ስጀምር ምን አለኝ አውቃለሁ እንዴ። ምንድን ነው አስተሳሰቡ? አንዋር ስነ ስርዓት ነው ይዞ ወላሂ።
ለምንድን ነው ድርቅ የምትይው? ቆይ
አንተ የምርህን
ድርቅ ለምንድን ነው የምትይው? በቃ አሁን ፈልገሻል አይደል? በቃ ፍላጎታችን ሁለታችን ምናምን።
ምንድን ነው የፈለግኩት?
ለምን ቃሉን ታስጠሪኛለሽ?
አንተ ቆይ ምን አይነት ሴት ነው የሚመስልህ? ተራ ሴት ነው እንዴ የሚመስልህ?
አልመሰልሽኝም
እኮ ስነ ስርዓትን ያዝ።
ለዛ እኮ ነው ሰው ሁሉ በሌለበት
ስነ ስርዓትን ያዝ። ይኸውልህ ስነ ስርዓትን ያዝ።
ለምን ትግደረደሪያለሽ?
ወይኔ ሮዛ፣
መፈለግሽንማ መደበቅ የለብሽም። ምክንያቱም እኔና አንቺ ብቻ ነን ያለነው እዚህ ጋር።
እኔ ይቅርታ ልንገርህ፣ ማንነቴ ማለት ነው ለማንም ብዬ የምቀይር አይነት ሴት አይደለሁም። አንደኛ ምንም ያህል ስነ ስርዓት የሌላት ልጅ ልሆን እችላለሁ፣ ግን በእንደዚህ አይነት ነገር ግን ስነ ስርዓትን ብትይዝ ነው የሚሻልህ። ወላሂ የምሬን ነው። አንዋር ስነ ስርዓት አልቀመጥም።
አሁን ቁጭ በይ እሺ። ለምን
ማሂ ትምጣ።
ማሂ አትመጣም፣ ነግሬያታለሁ።
ምንድን ነው የነገር ታውቃለች? ይሄንን ነገር ሰው
አታውቅም እንዴ? ብታውቅ እንዴት ትፈቅድልኛለች?
እኮ እሺ፣ ምንድን ነው ነግሬያታለሁ።
በቃ እዚህ አትመጣም አሁን እሷ።
ለምንድን ነው የማትመጣ እኮ? እሺ፣ እዚህ ክፍል ለምንድን ነው የጠራከኝ?
ጓደኞቼን ጠርቻለሁ ምናምን እንዳትመጪ ምናምን ብያታለሁ እና
አንተ ግን ቆይ ምን አይነት ሰው ነው? አውዙ ቢላሂ ሚነ ሸይጣን ረጂም። አንተ የምርህን ነው?
አሁን ለምንድን ነው የምትደረደሪው? ነው እሺ፣
አንተ እንዳትነካኝ ወደዛ ወላሂ እሄዳለሁ።
ለምንድን ነው ቆይ ለምኑኝ የምትይው? ለምን ትለመኛለሽ?
ይኸውልህ ማንም እንዲለምነኝ ብዬ አይደለም። እሺ ይሄ የኔ ማንነት ነው። ስነ ስርዓትን ያዝ።
እኮ በቃ አትሳችብኝ። አሁን እኔ ግልጹን የጠየኩሽ አይደል? ባል ሊኖርሽም ላይኖርሽም ይችላል። ደግሞ ቀለበት አድርገሻል። እሺ
እኮ ቀለበት ያደረገው ሁሉ ባል አለው ማለት አይደለም። ግን ባል የለኝም ማለት ደግሞ ጋጠወጥ ሴት ነኝ ማለትም አይደለም። እሺ
እና እሺ ባል አለሽ? እውነት
አይመለከትም። እሱ የኔ ጉዳይ ነው።
እኔ ከባልሽ ይሻላለሁ። በቃ
ምን
ይሻላል፣ በምንም ይሻላል ከባልሽ።
በተራ አስተሳሰብ ትሻላለህ። Maybe
አይደለም ባልሽ የጠየቅሽውን በሙሉ አደረግልሽ፣ እኔ ደግሞ አደረግልሻለሁ። ስለዚህ አሁን በቃ
እኮ አንተ የጠየቅኩህን maybe ልታደርግልኝ የምችለው መጥፎ ነገራቶችን ለሴት ልጅ ማይገባ ወላሂ በጣም ክብረ ቢስ ሰው ነህ።
አይደለም። እኔ መጥፎ መጥፎ ነገር አይደለም። ተይው፣ እሱ
እንዳትነካኝ ባላ እንዳትነካኝ እኮ እሺ፣ አልፈልግም፣ እንዳትነካኝ።
ለምን
አንዋር እንዳትነካኝ እያልኩ ነው።
እንዴ ምን ችግር አለ?
ወላሂ የማሂ ወንድም ስለሆንክ ነው እንደዚህ ጋር አክብሬ እያወራሁ ያለሁት። እንዳትነካኝ።
የማሂ ወንድም የማሂ ወንድም አትበይ። በቃ ማሂ እዚህ ጋር ምን አመጣት እንዴ? ማሂ እኮ እዚህ ጋር መምጣት
እንደዚህ ስነ ስርዓት የሌለው ጋጠወጥ ወንድ ልጅ አልመስለኝም።
እኔ ምንም አይነት ጋጠወጥ የምትይው ነገር እኮ ምንም አልገባኝም። በቃ ምን ችግር አለው?
እንደነገረችኝ ከሆነ ስነ ስርዓት ያለው ወንድ ልጅ እንደሆንክ ወላሂ የምሬን ነው።
ስነ ስርዓት የጎደለው ነገር ነው።
አውዙ ቢላሂ
ይሄ ስነ ስርዓት የጎደለው ነገር ነው።
አንተ ልክ ነው ብለህ ታስባለህ? ይሄ ነገር ምንድን ነው ልክ የሆነ ይሄ ነገር?
ልክ ስለመሰለኝ መሰለኝ።
ከሁሉም ሰው ጋር ስለምታደርግ ይሆናል maybe።
እኔ ከማንም አድርጌ አላውቅም
እኮ። ካልሆነ ደግሞ እንደዚህ ገና የማታውቃትን ሴት እንደዚህ ብለህ አትጠይቅም ነበር።
ምን አይነት ሰው ነሽ? ቆይ እንደዚህ አይነት ደረቅ ሰው ነሽ? እኔ እኮ ስጠራሽ በአንዴ እሺ ብለሽኝ
ኧረ እባክህ ታስበኝ ነው እባክህ እንደዚህ ልትለኝ
እንደምንም አላሰብኩሽም። እንደማይ ጓደኛ አስቤሽ የእህቴ ጓደኛ ስለመሰልሽ
እንደማይ ጓደኛ እና የእህትህ ጓደኛ በሆንስ ሲጀመር እህትህን የእውነት የምታከብራት ቢሆን ኖሮ እንደዚህ አትጠይቀኝም ነበር። እሺ
እንዴ አሁን ይሄ ከእህቴ ጋር ምን አገናኘው?
ታያለህ፣ እኔ እነግራታለሁ። አሁን ይኸውልህ ማትመጣ ከሆነ ልሄድ ነው፣ ወሬ አልፈልግም።
እንዴ በቃ ከመሄድሽ በፊት ማንም በሩ ቆልፏል ማለት ነው።
አንተ እንዴት ብታስበኝ ነው እንደዚህ የምትለኝ? ስነ ስርዓትን ያዝ።
እንዴ
ቆሻሻ ሰው ነህ። እሺ ውሻ።
ነይ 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 እሺ ነይ ነይ ነይ
የእናንተ ደግሞ መጃጃል በዛ። ምን ቅድም ቀልድ ምንድን ነው ይቅርታ?
ደግሞ ዋሽታለች። ባላለሽ እንዴ አንቺ?
ምን አገባ?
ወይኔ ውሸት! እኔ እኮ አጣርቼ ነው ሁሉም ነገር ያደረኩት።
ምንድን ነው ያጣራኸው?
ምንም ባል የለሽም።
አለኝ።
አስቅ በጣም ይቅርታ። በጣም ባል እሺ፣ ይቅርታ ይቅርታ።
አላመኝ ጨነቀኝ እኮ።
ይቅርታ። እኔ ይሁን ካሜራማን እሺ፣ እንደዚህ ያደርጋለሁ ደግሞ እኔ የምታውቂ ሰው እንደዚህ።
ኧረ በዛ እኮ እኔ ሲጀመር ግራ ገብቶኝ ነበረ
እኮ። አንዴ ይቅርታ የምጠይቀው ሰው እህቴ፣ በጣም ይቅርታ ጓደኛሽን እንደዚህ ስላልኩብሽ። ከፈለግሽ ቪዲዮ ይቆርጠው ላይ አልፖስትም ከፈለግሽ እና እናንተንም ይቅርታ no መጀመሪያ በደንብ ተናግሬያለሁ እና ይሄ ሀሳብ የመጣልኝ ተኝቼ መጥፎ ሀሳብ ሳስብ ነው የመጣልኝ እና ለማንኛውም ይቅርታ፣ በጣም ይቅርታ።
ኧረ
እሺ እኔ እንደዚህ አይነት ሰው አይደለሁም። ለማንኛውም prank ለማድረግ idea ያመጡልኝ ነው መሰለሽ፣ idea ያመጣልኝ ማን መሰለሽ?
እኮ
እራሳችሁ audience ኦች ናቸው። ከልጅቷ ጋር ተያይታችኋል
እኮ እኔ ራሱ አይቻለሁ።
ሻፉ ተባብላችኋል ምናምን ሲባል እንዴ አልኩና መጥፎ ሀሳብ መጣብኝ ማለት ከዛ በዛው ያልጋው ሀሳብ እኔ አልጋ ሶፋ ላይ ምናምን ፈልጌ ነበር ግን የበለጠ እንድታምኚ።
እኮ። እና እንደዚህ አይነት ነገር ነው prank የምታደርገው? አውዙ ቢላሂ ወላሂ እንዴት እንደጨነቀኝ በጣም ብዙ ነገር ነበር ያሰብኩት ብታይ ወላሂ።
እሺ በጣም ይቅርታ። እሺ በእውነት በጣም ይቅርታ። እናንተ ነው እናንተ ራሳችሁ ናችሁ idea የሰጣችሁ፣ ግን ቢሆንም እናንተ ነው። አንቺ ደግሞ በጣም በጣም ይቅርታ። ምናልባት ክብርሽን ተዳፍሮ ሊሆን ይችላል፣ ግን በጣም
ይሄ የሆነ ስል እንደዚህ የሚሳፈጥ ይዟል ብዬ አላሰብኩም እና በጣም ነው የደነገጥኩት። ወላሂ
ገልበሽኛል። ይቅርታ። ከእህቴ ውጭ ማንም መቶኝ አያውቅም ነበር።
ስለመጣሁ እና ትቀልዳለህ እንዴ?
አነቅሽኝ ምናምን ችግር ችግር እቀበላለሁ እቀበላለሁ።
ባይዚ ነገር አጥቼ ነው እንጂ ጭንቅ ወላሂ ምሬ ነው ፈንክቼ ኩላ ልሄድ ነበር።
ቦታ አጸዳድቻለሁ። ሁሉም ነገር እንዳይኖር ይሄ ነገር እንደሚከሰት ስለማውቅ ቦታ ሙሉ አጸዳድቼ ነበር። በጣም ይቅርታ። እሺ በቃ ጓደኛዬ እስኪ
ችግር የለውም። ሄድ እንጂ ድረግ
እና family ዎች ያው በጣም ይቅርታ በሰሞን ጠፍቼባችሁ ነበር አውቃለሁ። እና ይሄ ሀሳብ ደግሞ በጣም ከመጥፋት የተነሳ ነው ያሰብኩት። ልጅቷንም ክብሯን ተዳፍሬ ከሆነ በጣም ይቅርታ። እሺ ማትልም ሲጀመር በመጀመሪያ እኔ አንታወቅም ምናምን የማሂ ጓደኛ ነች። ራሳችሁን idea መጣችሁ። በጣም በውስጥ በኩል ስታወሩ ነበር። እንደዚህ እንዴት እንደዚህ ታደርጋለህ ምናምን ሻፉ ሻፉ እየተባባላችሁ ነበር ከልጅቷ ጋር ምናምን ተባባሉ። አይ እኛ ሁለታችንም አስበነው አይደለም እንደዛ ያደረግነው። ከዛ ይሄ ሀሳብ መጣልኝ። ይሄ ቪዲዮ ግን ማን ቢያየው እንደሚገለኝ ታውቃላችሁ? ማሂ ካለች ወላሂ ትገለኛለች። ስለዚህ ሁኔታው አይቼ ካሜራማን አይተህ ሚሆን ከሆነ ትፖስተዋለህ፣ ማይሆን ከሆነ አይፖስትም። እሺ ከእሷ አይበልጥብኝም። ስለዚህ family ዎች ያው በሌላ ሀሳብ ከዚህ በተሻለ ካልጋ ወጣ ባለ ሀሳብ በቀጣይ እስከምንገናኝ ሰላም።